ወንጌል። የዮሐንስ ወንጌል አብይ ሐሳብ ወይም ዋናው ሐሳብ ምንድን ነው? ኢየሱስ የእግዚአብሔር ልጅ የሚል ነው። የዮሐንስ ወንጌል ከ in the beginning ከሚለው እስከ መጨረሻው ድረስ ያለው ሐሳብ Jesus is the Son of God ነው። በቃ ዮሐንስ የጻፈበት ዓመተ ምሕረት አለ። ከ80 እስከ 95 ነው የሚገመተው። ከ80 እስከ 95 ባለ ዓመተ ምሕረት ውስጥ ነው የጻፈው። መጀመሪያው ጌታ እንዳረገ ምናምን የተጻፈ ወንጌል አይደለም። የመጨረሻው ነው። ዮሐንስ የመጨረሻው ጽሑፉ ነው ይሄ ዮሐንስ ወንጌልና ራእይ ምናምን። Okay። እና ታሪካዊ ዳራውን ጥቂት ላንብብላችሁ። ከአራቱ ወንጌሎች ውስጥ የዮሐንስ ወንጌል የተለየ ነው። የዮሐንስ ወንጌል የተለየ ነው። ሌሎች ሶስት ወንጌሎች ያልጠቀሱትን ኢየሱስ በይሁዳና በኢየሩሳሌም የፈጸመውን አገልግሎት ዮሐንስ ወንጌል ይዟል። ሶስቱ synoptic ወንጌል ያልጠቀሱትን እሱ ይዟል። እነሱ ያልጠቀሱትን ማለት ነው። እንግዲህ ማቴዎስን አጥንተናል። ማቴዎስና ማርቆስ፣ ሉቃስ ተደጋጋፊ እና አንድ አይነት ተመሳሳይ ናቸው። Synoptic ወንጌል ብለን ነው የምንጠራው። So ማርቆስና ሉቃስን ማጥናት አይጠበቅብንም አሁን በምንሄደው ሂደት። ለምን? ተመሳሳይ ስለሆነ ማርቆስ ላይ ያለውን ሉቃስ ላይ ያለውን ነው በማቴዎስ ላይ ያገኘነው። ዮሐንስ ግን የተለየ ነው። እሱ ይለያል ከነዛ ሶስቱ ወንጌላት። ዮሐንስ ስለ ክርስቶስ የጻፈው ደግሞ ይለያል። እነሱ ያላካተቱትን እነሱ ያልጻፉትን ጽፏል። ለምሳሌ ኢየሱስ በይሁዳና በኢየሩሳሌም የፈጸመውን አገልግሎት ዮሐንስ ወንጌል ይዟል። በተጨማሪም የክርስቶስ ማንነት ምስጢር በስፋት ገልጧል። በስፋት ጸሐፊው ኢየሱስ ይወደው የነበረ ደቀ መዝሙር በመባል በተዘዋዋሪ መንገድ ጠቅሷል ራሱ። ለምሳሌ ኢየሱስ ይወደው የነበረ ደቀ መዝሙር ብሎ ጽፏል። እንዲህ ከሆነ እንዴት ዮሐንስ ሊሆን ይችላል የሚል ጥያቄ ሊነሳ ይችላል። ሙሴ ዘጸአትን ጽፏል አይደል? እናምናለና። Okay። አንድ ሌዋዊ ተነስቶ የሌዊ ልጅ ማንን አገባ? የሙሴን እናት አገባ። ከዛ እሷም አሮንን እና ሙሴ ማርያምን ምናምን ወለደች ብሎ ይተርክልንና ወንድ ይገደል ተባለ። ከዛ በዛን ጊዜ ወንድ ወልዳ ያማረ እንደሆነ የሙሴ እናትም ባወቀች ጊዜ 3 ወር ሸሸገችው። እንዳልቻለች ባወቀች ጊዜ አውጥታ በድንጋይ ላይ በሳጥን በተለቀለቀ ሳጥን በቄጠማ ላይ በውሃው ላይ አስቀመጠችው በአባይ ወንዝ ላይ። ከዛ በኋላ እህቱ ከሩቅ ሆና ትመለከት ነበር። ማን የጻፈው? ማን የጻፈው ይሄንን? ሙሴ ነው አይደል? ሙሴ ነው። ምክንያቱም በመንፈስ ስለሆነ የሚጽፉት ስለ ራሳቸው እንደ third person ሆነው ይጽፋሉ ማለት ነው። So ኢየሱስ ይወደው የነበረ ደቀ መዝሙር ይህንን እንደ ጻፈ ይናገራል። እሺ፣ ኢየሱስ ይወደው የነበረ ደቀ መዝሙር በተዘዋዋሪ መንገድ ጠቅሷል። 13:23 ላይ እንዲሁም 19:26 ላይ፣ 22 ላይ፣ ምዕራፍ 20 ቁጥር 2 ላይ፣ ምዕራፍ 21 ከ7 እስከ 20። ከራሱ ከወንጌሉ ማስረጃነት ከጥንት የክርስትና ትምህርት በመነሳት ይህ ወንጌል ከመጀመሪያዎቹ 12 ደቀ መዛሙርት ለኢየሱስ በጣም ከሚቀርቡት ጴጥሮስ፣ ያዕቆብ፣ ዮሐንስ አንዱ በሆነው በዘብዴዎስ ልጅ በዮሐንስ እንደተጻፈ መረዳት ይቻላል። ምንም ክርክር የለውም። በርካታ ጥንታዊ መረጃ ምንጮች እንደሚያመለክቱት ሐዋርያው ዮሐንስ በሸመገለበት ወቅት በኤፌሶን በሚኖሩበት ጊዜ በእስያ የሚኖሩ፣ okay፣ በኤፌሶን ኖሯል ዮሐንስ። በተለይ በሸመገለበት አካባቢ በፈጥሞ ደሴት እንደነበረ ታውቃላችሁ። ታስሮ ስለ ኢየሱስ ክርስቶስ መከራ ሲቀበል በእስያ የምትገኝ ትንሽዬዋ ደሴት ናት ፈጥሞ ማለት። በዛ ታስሮ ነበረና እዛ እንደነበረ ይታወቃል። እና በርካታ ጥንታዊ የመረጃ ምንጮች እንደሚያመለክቱት ይላል፣ ሐዋርያው ዮሐንስ በሸመገለበት ወቅት በኤፌሶን በሚኖሩበት ጊዜ በእስያ የሚኖሩ የቤተ ክርስቲያን ሽማግሌዎች ይህንን ወንጌል ይጽፉ ዘንድ ጠየቁት። በእስያ ይኖሩ የነበሩት የቤተ ክርስቲያን ሽማግሌዎች ናቸው ወንጌሉን እንዲጽፍ የጠየቁት። ይህ ወንጌል ሲጻፍ ማለት ነው።
ይህም የሆነው አንድ ሴሪንተስ የተባለ አይሁድ የኢየሱስን መለኮትነትና ማንነት በሚመለከት ሕዝቡን ለማሳመን የነዛውን አደገኛ ኑፋቄ ለመከላከልና ለመቃወም ነው። እንግዲህ ሴኒተስ የሚባል ሰው ተነስቶ ነበር፣ አይሁዳዊ። ታውቃላችሁ፣ የመጀመሪያው ዘመን ክርስትና ቻሌንጁ ከአይሁዳውያን ዘንድ ነው፣ ከአይሁዳውያን ነው። የገላትያን ቤተክርስቲያን አይታችኋል፣ ምን እንደገጠማት። ሌሎችን አብያተ ክርስቲያን ማየት ትችላላችሁ። በጣም challenge ያደርግ የነበረው አሁን እውነተኛውን ክርስትና challenge የሚያደርጉ ሃይማኖቶች እንዳሉ ሁሉ ያኔም እውነተኛውን ክርስትና challenge የሚያደርጉ የአይሁድ እምነት አለ እና ከአይሁድ እምነት ደግሞ ወደ ክርስትና ገብተው already የአይሁድ እምነት እና የክርስትና እምነት አብሮ ነበረ የሚኖረው። አብሮ ማለት ለብቻ ወጥተው ቤተክርስቲያን ምናምን ምናምን የለም። ቤተክርስቲያን ምኩራብ ውስጥ ነው ያለችው። ቤተክርስቲያን ማለት የተሰበሰቡ ማህበር ስለሆነ በመጀመሪያው ምዕተ ዓመት አብዛኛውን ጊዜ ለጸሎት የሚሄዱት እነ ጴጥሮስ ወደ ቤተ መቅደስ ነበር። Okay፣ የማያምኑት አይሁዳውያን ክርስቶስን ያልተቀበሉና የተቀበሉ፣ ጌታችንም በምኩራብ እየዞረ በመቅደስ ያስተምር ነበረ። Just already አይሁዳውያን ናቸው ክርስቲያን የሆኑት። ስለዚህ ክርስቶስም ክርስቶስ ነው ብሎ መቀበልና አለመቀበል የሚለያቸው። ስለዚህ ያልተቀበሉት እነሱን ያሳዷቸዋል፣ ግን እዛው ናቸው። ከዛ አልወጡም፣ ከዛ አልወጡም። ጳውሎስ ለምሳሌ በቤተ መቅደስ ነው ምን ያለው የተደበደበው፣ ታስሮ ወደ እስር ቤት የተወሰደው፣ ወታደሮች ነው ነፍሱን ያተረፉት። ታስታውሳላችሁ። ለምን ቤተ መቅደስ ሊነጻ ሄደ። ተነስና ስለታቸውን እንዲከፍሉ እንዲነጹ እንትን በል፣ መገረዝ እንደከለከልክ በዚህ ስፍራ ሰምተዋል አሉት። ገብቷችኋል? ማን ነው ይሄንን ያለው? እነ ጴጥሮስ፣ ሌሎቹ ሐዋርያት ማለት። ይሰብኩ የነበረው አብዛኛውን ጊዜ ወንጌልን በምኩራብ ነው። በምኩራብም ይሰብኩ ነበር። እንደገና ደግሞ በቤተ መቅደስም ይሰብኩ ነበር። በኢየሩሳሌም ደግሞ ወደ አሕዛብ ሲበተኑ ደግሞ አይታችሁ ከሆነ ለአይሁድ ብቻ ወንጌልን ይሰብኩ ነበር። ለአይሁድ ብቻ ምኩራብ ገብቶ ነው የሚሰብኩት። ምኩራቡ የራሳቸው ነው። ለአሕዛብ አይሰብኩም። ምኩራብ ገብቶ ነው። በእስጢፋኖስ ሞት ተበትነው እንኳን መጽሐፉ እንደዛ ይነግረናል። ሐዋርያት ሥራ ስናጠና እናገኘዋለን። ስለዚህ በተለይ ከ70 ዓመተ ምህረት በኋላ ነው ቤተክርስቲያን ለይቶላት ለብቻ የሆነችው እንጂ መጀመሪያ አብረው ናቸው። ስለዚህ እዛ ምንድን ነው የሚያደርገው? ወደ ገላትያ ቤተክርስቲያን ገብተው እኛ ሳንልካቸው ከእኛ መካከል ይላል። ምክንያቱም ክርስትና የአይሁዳውያን ነበር። አይሁዳውያን ናቸው የሚሰብኩት። ይመጡና ምንድን ነው የሚያደርጉት? ካልተገረዛችሁ፣ የሙሴን ሕግ ካልጠበቃችሁ በማመን ብቻ አትድኑ፣ እምነት ብቻ የዲያብሎስ ትምህርት ነው ይሏቸው። Okay። የነ ጳውሎስ ትምህርት ደግሞ no፣ መገረዝም ሰንበት መጠበቅም ምናምን አይደለም። ከእምነት ጋር በሆነ መስማት ነው ድህነት ያገኛችሁት የጸደቃችሁት። ጸጋው በእምነት ነው ያዳናችሁ። ክርስቶስ ለኃጢአታችን ተሰቀለ ብለው ሰብከው ከዛ በኋላ ያንን ሲቀበሉ ድነዋል። እንደ ዳኑ ደግሞ ይጽፉላቸዋል፣ ይነግሯቸዋል፣ ያጸኗቸዋል። መንፈስ ቅዱስን immediate ሊቀበሉ ነው። መንፈስ ቅዱስን የተቀበላችሁ ሕግ ስራ በመጠበቅ አይደለም እያለ ይነግሯቸዋል። እና አይሁዳውያን በጣም challenge ያደርጉ ስለነበር አሁን እዚህ ጋር ሴኒተስ የሚባለው ሰው የኢየሱስ ክርስቶስ መለኮትነት ላይ ኑፋቄን መንዛት ጀምሮ ነበረ። ገባችሁ? ቆይ እንዳይጠፋ፣ አሁን ከአይሁዳውያን ከምኩራብ ከምናምን ክርስቲያኖች ሳይለዩ አብረው ይኖሩ እንደነበረ፣ ቤተ ክርስቲያን ማለት በምኩራብ ውስጥ እንደነበረ፣ በቤተ መቅደስ ውስጥም እንደነበር፣ በተለያየ በሰው ቤት ውስጥም እንደነበር መጀመሪያው ምዕተ ዓመት ላይ ስንቶች ታውቃላችሁ? ለዚህ ነው ይቻላል የምንለው። እኛ አሁን አንድ ሰው ኦርቶዶክስ ውስጥ ሆኖ በጌታ በኢየሱስ ክርስቶስ አምኖ ንጹሕን ወንጌል ከተቀበለ መዳን ይችላል። ካቶሊክ ውስጥ ሆኖ መዳን ይችላል። ግዴታ መውጣት መለየት አለ፣ ተባሮ ካልሆነ በስተቀር ማለት ነው። እንደዛ ነው የወንጌል አማኞች intention። ምክንያቱም አይሁዳውያን ምኩራብ ውስጥ ሆነ መዳን ትችል ነበር። ምኩራብ ውስጥ ወደ መቅደስ ሄደው ከዛ ሰገነት ላይ ወጥተው ነው ባለ 50 ቀን መንፈስ የወረደባቸው። በዓሉን ለማክበር የመጡ በቤተ መቅደሱ አካባቢ ያሉት ናቸው መጥተው የሰሟቸው ልዩ ድምፅ ሲሆን፣ okay፣ ይቻላል ማለት ነው። ይቻላል። ወንጌላችን ቦታ አይመርጥም። የትም ቦታ ላይ በጌታ በኢየሱስ ካመነ ሰው ይድናል። የመዳን ሰዓትም አሁን ነው ምንለው ለዚህ።
ስለዚህ ጌታ የሆኑ ሃይማኖቶች ምናምን ማቋቋም አይደለም ስራው። ስራው ሰዎችን ማዳን ነው። የእሱ intention ያ ነው። ይሄ ሰው በክርስቶስ አምላክነት ላይ ተነስቶ የኢየሱስን መለኮትነት ማንነት በሚመለከት ህዝቡን ለማሳመን የነዛውን አደገኛ ኑፋቄ ለመከላከል ለመቃወም ነው ዮሐንስ ወንጌል የተጻፈው። ለምን የቤተ ክርስቲያን ሽማግሌዎች ምን አሉ? በቃ እስኪ በዚህ ነገር እንደዚህ እንደዚህ ያወራሉ፣ እንደዚህ ይባላል። ምክንያቱም አይሁዳውያን ምንድን ነበር የሚሉት? ይሄ የዮሴፍ ልጅ የማርያም ልጅ አይደል ነው የሚሉት እንጂ የእግዚአብሔር ልጅ መሆኑን አይቀበሉ። ስለዚህ ያስተምሩ ነበረ። ሞቷል የሚለውን ደግሞ የሚያስተምሩ ሌሎች ደግሞ አሉ። ሞቷል ግን ደቀ መዛሙርቱ ሰርቀውታል ይላሉ። እነዛ completely ሙሉ ለሙሉ የሚቃወሙ ናቸው። እነዚህ ደግሞ ተቀብለው ክርስቶስን ተቀብለው ግን እሱ አምላክ አይደለም፣ እርሱ የእግዚአብሔር ልጅ አይደለም፣ እሱ የማርያም ልጅ ነው የሚሉም ይኖራሉ። ሌላም ሌላም ብዙ ትምህርት የሚነዙ አሉ። ይህንን ኑፋቄ ትምህርት ለመምታት ነው የተጻፈው። ስለዚህ በእስያ ይኖሩ የነበሩ ሽማግሌዎች ይህንን ወንጌል ይጽፍ ዘንድ ጠየቁት። ይህም የሆነው አንድ ሴኔተር የተባለ አንድ የኢየሱስን መለኮትነት ማንነት በሚመለከት ሕዝቡን ለማሳመን የነዛውን አደገኛ ኑፋቄ ለመከላከል ለመቃወም ነው። ዮሐንስ ወንጌል ቤተ ክርስቲያን እውነት በክርስቶስ ትስኩነት መገለጡን የምታበስርበት ጥልቅ ስነ መለኮታዊ መገለጫ ሆኖ ያገለግላል። የኢየሱስ ክርስቶስን ትስጉነት ወይም በስጋ መገለጥን ቤተ ክርስቲያን የምታበስርበት፣ አምላክ በስጋ ተገለጠ ብላ ለመናገር፣ አምላክ በስጋ ተገለጠ፣ አምላክ በስጋ ተወለደ፣ አምላክ በስጋ መጣ ብላ ለመናገር boldly እንድታስተምር የሚያስችላት ወንጌል ነው ለቤተ ክርስቲያን ዮሐንስ ወንጌል። Okay፣ ዮሐንስ ወንጌል የሚገርም ነው። የክርስቶስ ኢየሱስን የእግዚአብሔር ልጅነት አጽንኦት ሰጥቶ አምላክነቱን፣ ዘላለማዊነቱን፣ ዘላለማዊ ልጅነቱን አጽንኦት ሰጥቶ መፈናፈኛ እንዳይኖራቸው አድርጎ ነው የጻፈው ዮሐንስ። በመንፈስ ክርስቶስን በትክክል ማንነቱን ያስቀመጠ ነው። ዓላማው ምንድን ነው? ዓላማው ዮሐንስ ወንጌል የተጻፈበት ዓላማ በምዕራፍ 20 ቁጥር 31 ላይ ይገኛል። ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ ትድኑ ዘንድ ይህ ተጽፏል ይላል። ኦ ለምንድን ነው የተጻፈው? አያችሁ፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ ትድኑ ዘንድ። ሰው የሚድነው በምንድን ነው ማለት ነው? ኢየሱስ ክርስቶስ ነው፣ መሲሁ ነው፣ የእግዚአብሔር ልጅ ነው፣ ብሩኩ የእግዚአብሔር ልጅ ነው። ማቴዎስ ላይ እንዳየነው ፈሪሳውያን ያውቁ ነበረ ዘላለማዊ ልጅ እንደሆነ እንዳለ ነው ብሎ ሲያምኑ እንደሚድኑ፣ የዳኑ ሰዎች በዚህ እምነት ጸንተው እስከ መጨረሻ እንዲኖሩ የተጻፈ መጽሐፍ ነው። ዓላማው ይሄ ነው። ያልዳኑ ሰዎች ኢየሱስ እሱ የእግዚአብሔር ልጅ ክርስቶስ ነው ብለው እንዲያምኑ ድህነት የሚገኘው በዚህ ነው። በመልእክታቱ ላይ ሲጽፍ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም ይላል። ለመዳን የሚያስፈልግ እምነት፣ እምነት ደግሞ ኢየሱስ ክርስቶስ ነው፣ መሲህ ነው፣ የእግዚአብሔር ልጅ ነው ብለህ ማመን። Okay። ስለዚህ የተጻፈው ይላል በመጨረሻ ምዕራፍ 20 ቁጥር 31 ላይ አስቡ። በጣም ብዙ ነገር ተናግረ in the beginning ሲጀምር እግዚአብሔር ቃል በመጀመሪያ ቃል ነበር ብሎ ይጀምርና ቃል እግዚአብሔር ነው ይላል። እሱ ከእግዚአብሔር ጋር ነበር ይላል። በደንብ አስረግጦ በዓለም የነበር፣ ዓለምን የፈጠረ፣ ወደ ዓለም የሚመጣ ምናምን ምናምን እያለ ተናግሮ ከዛ ሰባት ደግሞ የክርስቶስ ኢየሱስ እኔነቶችን ያስቀመጣቸው purpose አለው። ዮሐንስ ሲጽፍ መናፍቃኖችን ጸጥ ለማሰኘት አፍ ለማዘጋት ነው። በክርስቶስ መለኮትነት ላይ የተነሱ አይሁዳዊ አስተማሪዎችን። እሱ ብቻ አይደለም። ዮሐንስ ይቃወማቸው የነበሩት ኖስቲዚያን ወይም ዶስቲዚያን የሚባሉትም አሉ። ዮሐንስ በጣም ይቃወማቸው የነበረው ሐሰተኞችን በማጋለጥ ሐሰተኞችን በመቃወም የታወቀ ሰው ነው ዮሐንስ by the way።
ስሙኝ፣ ሐሰተኛ ማጋለጥና ሐሰተኛ ላይ መጻፍ፣ ሐሰተኛን መቃወም የአንድ የጠንካራ አገልጋይ ስነ ምግባር ነው። ችግር የለም እግዚአብሔር ፈራጅ ነው፣ በመጨረሻው እግዚአብሔር እንትን ይላል ምናምን የሚሉ ሰዎች ሙያተኞች ናቸው እንጂ ቅጥረኞች ናቸው እንጂ በውዴታ አገልጋዮች ለእግዚአብሔር የተሰጡ አይደሉም። የተሰጡ አይደሉም። አይታችሁ ከሆነ ዮሐንስ ይፋለማል። ሐሰተኞች ብዙ ናቸው ይላል። ሐሰተኛ ነቢይ እንዳለ ይናገራል። ብዙዎች ወጥተዋል ይላል፣ ይጽፋል። ስመጣ እናገራል ይላል። ፊት ለፊት ይናገራል። በዚህ የተነሳ ከቤተ ክርስቲያን ያስወጡታል። ከቤተ ክርስቲያን hello፣ ስሙኝ። ዮሐንስ ጳውሎስ በስራታቸው እንኳን የሚጠይቃቸው የለም። ጌታ ብቻ ነው የሚጠይቃቸው ማለት ይቻላል። ለምን ሲባል ጠንካራ ናቸው በመቃወም በማፍረስ በእግዚአብሔር እውቀት ላይ ከፍ የሚለው። ዮሐንስ የክርስቶስ መለኮት ላይና ትስጉ ላይ ሰውነቱ ላይ የሚነሱ heresy የሆኑትን አስተማሪዎች ፊት ለፊት የሚቋቋም የሚጋፈጥ ታስሮ እንኳን ደብዳቤ የሚጽፍ ጳውሎስ እንደዛ፣ ዮሐንስ እንደዛ እውነተኛ ሐዋርያቶች ነበሩ። ዛሬ ላይ ሐሰተኞች ሲነኩ አይነኩ፣ እነሱን ትክክል አይደሉም የሚል ሰው እንደ ጠላት ተደርጎ የሚቆጠርበትና ምን ነው ቢበቃ ምንድን ነው አበዛው ተብሎ የሚገለልበት ዘመን ላይ ነው ያለ ነው። መጽሐፍ ቅዱስ ስታነቡ ግን እያንዳንዳችሁ ታጥቃችሁ ትነሳላችሁ። ታጥቃችሁ ዓላማው ይሄ ነው። ዮሐንስ ወንጌል የጻፈበት ዓላማ በምዕራፍ 20 ቁጥር 1 ኢየሱስ እሱ የክርስቶስ የእግዚአብሔር ልጅ ነው ብሎ ሰዎች እንዲያምኑና እንዲድኑ ነው። የእግዚአብሔርም ልጅ እንደሆነ እንድታምኑ አምናችሁም በስሙ ሕይወት እንዲሆናችሁ ይህ ተጽፏል ሲል ገልጿል። የወንጌሉ ጥንታዊ የግሪክ ጽሑፎች በሰዋሰው ጊዜን በሚያመላክት እንድታምኑ ይላል። እንድታምኑ ሲል ያመኑት አሁን ላይ ያሉት አማኞችም ይሄንን እምነት ይዛችሁ እንድትቀጥሉ ጸንታችሁ ይሄንን defend እንድታደርጉ በዚህ የሚልና ያላመኑ ሰዎችም ይህንም በዚህ ስታምኑ ትድናላችሁ የሚል አይነት መልእክት እንዳለው የሚያሳይ ነው። ማመን ስትጀምሩ ቀጥሎ በሚለው ነው። ዮሐንስ ለማለት የፈለገው የመጀመሪያውን አባባል ከሆነ ወንጌሉን የጻፈው ያላመኑ ሰዎች በክርስቶስ ኢየሱስ አምነው ይድኑ ዘንድ ነው። ነገር ግን ለማለት የተፈለገው ሁለተኛውን አባባል ከሆነ ወንጌሉን የጻፈው የሐሰት ትምህርት ቢስፋፋም አማኞቹ ወደ አብ እና ወደ ልጁ ኅብረት በሙላት ይገቡና የእምነት መሰረታቸውን ያጠናክሩ ዘንድ ነው። ዮሐንስ ያው አማኞች አሁን አማኞች ናቸው አይደል? Heresy ትምህርት ይነሳል። ኢየሱስ አምላክ ነው ብላችሁ አምናችሁ እያለ ነገር ግን አምላክ አለመሆኑንና ልክ ሰሞኑን ቲክቶክ ላይ ሲነሳ እንደነበር ሰው ብቻ ነበረ ጥቅሶች ምናምን እያመጡ ሲሉ ብዙዎቹ ሊማረኩ ሲንገዳገዱ እናይ ነበር። አይደል? ሰው ብቻ ነበረ፣ ማርያም የወለደችው ሰው ብቻ ነው ምናምን ሲሉ Okay፣ መጀመሪያ ያመናችሁት እምነት ማርያም አምላክን ነው በስጋ የወለደችው ብላችሁ አምናችሁ ያላችሁ፣ አይ ሰው ብቻ ነው የተወለደው ቃል ስጋ ሆነ ይላልና ስጋ ሆነ ሲል በቃ መለኮትነት የለም በሚለው ሲሉ እምነትን ምን የሚሉ ናቸው? የሚገለብጡ ናቸው። By the way እምነት ይገለበጣል። አንዳንድ ሰው ስንቶች ታውቃላችሁ እምነት እንደሚገለበጥ? እምነቱ ተገልብጦ ነው አርዮስ ወልድ ፍጡር ነው ያለው። ትንሣኤ ካሁን በፊት ሆኗል ብሎ የብዙዎችን እምነት የሚገለብጡ ሁለት ሰዎች ነበሩ ከሐዋርያው ጳውሎስ ጋር የእሱ ደቀ መዝሙር እሱ ያስተማራቸው የብዙዎችን እምነት የሚገለብጡ እምነት ገልባጮች አሉ። ስለዚህ እምነታቸው እንዳይገለበጥ እንደዚህ ብታምኑ ይላቸዋል። አማኞች ናቸው። እንደዚህ ነው ማመን ያለባቸው። ክርስቶስ እሱ የሕያው የእግዚአብሔር ልጅ እሱ መለኮት እንደሆነ በስጋ እንደተገለጠ በደንብ አድርገን በተለይ ከምዕራፍ 1 ጀምሮ ስናይ እናየዋለን። አብጠርጥረን ነው የምናየው። ኢየሱስ ክርስቶስ ጌታ። እምነት ገልባጭ አለ brother። ጥንቃቄ የሚያስፈልገው የፕሮቴስታንት ይሄ አምስቱ ሶላ ላይ በጣም ተደጋጋሚ ነው የምናገረው። እኔ በጣም ነው የምወደው። ምን ይላል እንደውም እንትና ኤቭ mute አርጊው፣ ኤቭ mute አርጊው፣ mute አርጊው። እየቆየ mute ይከፍታል። በጣም ነው የምወደው። ለምን እንደምወደው ልንገራችሁ። ቤተ ክርስቲያን ይላል ሉተር ማለት በእነዚህ ነገር ላይ ወይም የስምምነት መጽሐፉ ላይ በዚህ በሶላዎቹ ላይ ካልቆመ ትወድቃለች ይላል። እና individually ም ማህበር እንደ ማህበርም በዛ ላይ ካልቆመ ሰው ይወድቃል። እውነት ነው። ለምሳሌ የእግዚአብሔር ቃል ብቻ ነው የበላይ ካላላችሁ ትወድቃላችሁ። ምክንያቱም በሚጣፍጥ ቃል መጥቶ እንትን ይላቸዋል ማለት ነው። ለምሳሌ አርዮስ ሲናገር ድንጋይ እንደሚያሳምን ነው የሚወራለት። በጣም አንደበት ርቱዕ እንደነበረ፣ በጣም በቃ ንግግር ችሎታ ያለው የሚያስምጥ እንደነበረ፣ በዛ ላይ በጣም ድምፀ መረዋ እንደነበረ፣ በጣም ብዙዎችን መማረክ ችሎ እንደነበረ፣ አብያተ ክርስቲያናት በሙሉ ተከትለው ሰምተውት እንደነበረ ታሪክ ይናገራል። So አያችሁ፣ የእግዚአብሔር ቃል ላይ ቆመው ነው እነ አትናቴዎስ የረቱት እንጂ ሌላ ፍልስፍና አምጥተው አይደለም። Okay፣ እሱ ላመጣው ፍልስፍናዊ ትምህርት፣ እሱ ላመጣው heresy የሆነ ትምህርት የረቱት መጽሐፍ ቅዱስን ጠቅሰው ነው። መጽሐፍ ቅዱስን ጠቅሰው። ስለዚህ የሐሰት ትምህርትን፣ የሐሰት ትንቢትን፣ የሐሰት የሆነውን ነገር ለመቃወም መጽሐፍ ቅዱስ የእግዚአብሔር እስትንፋሳዊ ቃል፣ ስልጣናዊ ቃል እንደሆነ ካላመናችሁ፣ ሁሉን ከመጽሐፍ ቅዱስ ጋር እኩል ካደረጋችሁ እንደውም ይሄኛውን ልትጥሉ ትችላላችሁ ማለት ነው። Okay። ስለዚህ ይህንን heresy ትምህርት ለመቃወም የተጻፈ መጽሐፍ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ሰዎች አምነው እንዲድኑበት፣ ያመኑት አማኞች በዛ እምነት እንዲጸኑ። ሁሌ የማይለወጥ እምነታችን ልንገራችሁ፣ እግዚአብሔር ቃል ኢየሱስ ክርስቶስን የሕያው የእግዚአብሔር ልጅ ይለዋል አይደል? ያ እምነታችን ነው ዓለምን እንድናሸንፍ ያደርጋል። አለው ወዳጆች፣ እሰማለሁ። እሺ።
ትሰማለህ?
እሺ። ዓላማው ይሄ ነው። ዓላማው ይሄ ነው። የተጻፈበት ዓላማ የክርስቶስን መለኮትነት፣ የእግዚአብሔር ልጅነትና አምላክነቱን ሲጀምር በምንድን ነው የሚጀምረው? ሲጀምር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበር ብሎ ነው የሚጀምረው። ቃል እግዚአብሔር ነበር፣ ይህም በእግዚአብሔር ዘንድ ነበር ብሎ ይጀምረውና በአባቱ እቅፍ ያለ አንድ ልጁን ክብሩን አየን ይላል። ስጋ ሆነ ካለ በእኛ አደረ ይለዋል። Incarnation በቃ ሰው ሆነ፣ ስጋን ተካፈለ ወይም ስጋን ወሰደ ወይ ደግሞ በስጋ ተገለጠ የሚለው ትምህርት በጣም የሚገኘው ከዚህ ከዮሐንስ ወንጌል ካለ በኋላ በመጨረሻ ሲዘጋ ጌታዬና አምላኬ በሚል በቶማስ ምስክርነት ይዘጋዋል። አያችሁ ዓላማው፣ የተጻፈበት ዓላማ። ያ ኢቭ mute አድርጊው፣ mute ተነስቶ ስለነበር ነው። እሺ፣ ሌላው ዮሐንስ በጣም ብዙ ጊዜ ወደ አብና mute አድርጊው ኢቭ። አይ በቃ ከታች ብትሆኝ ይሻላል። Yeah፣ ሌላው ከአብና ከወልድ ጋር ህብረት እንዲኖረን ነው የሚጽፈው። አንደኛ መልእክቱ ላይ ታስታውሳላችሁ። ገና ሲጀምር የምጽፍበት ዓላማ በእግዚአብሔር ዘንድ የነበረው፣ በአብ ዘንድ የነበረውም ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን ምናምን ይላል። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነውና ህብረታችሁ ከእኛ ጋር እንዲሆን ይላል። ህብረት የሚደረገው በእግዚአብሔር ቃል ነው አለው። ህብረት የሚደረገው በማን ቃል? በእግዚአብሔር ቃል። ስለዚህ ምንም እንኳን እነዚህ ሁለት ዓላማዎች ከወንጌሉ ድጋፍ የሚገኙ ቢሆኑ የወንጌሉ ጠቅላላ ይዘት የኋለኛው ሐሳብ እንደ ዋነኛ ዓላማ አድርጎ አጽንኦት ይሰጠዋል። አጽንኦት ይሰጠዋል። ዋነኛው ሐሳብ እንደ የመጀመሪያውን ሐሳብ መጨረሻ ላይ በቶማስ ምስክርነት ማለት ነው መጽሐፉ። እስኪ ቅኝት የሚለውን እንየው ጥቂት ማለት ነው። ይህ አራተኛው ወንጌል ኢየሱስ ክርስቶስ የእስራኤል መሲና ሥጋ የሆነ የእግዚአብሔር ልጅ ስለመሆኑ ልዩ የሆነ ማስረጃ በጥንቃቄ ያቀርባል። በጥንቃቄ ነው የሚያቀርበው ምን መሆኑን። ይህ የዮሐንስ ወንጌል ከሶስቱ ወንጌል ይህኛው አቀራረቡ ይገርማል። ኢየሱስ ክርስቶስ የእስራኤል መሲና የእስራኤል ምን መሲህ፣ የእስራኤል መሲና ስጋ የሆነ የእግዚአብሔር ልጅ ስለመሆኑ ልዩ የሆነ ማስረጃን በጥንቃቄ ያቀርባል። ለምሳሌ ማስረጃው የሚከተሉት ናቸው። ማስረጃው ምንድን ነው? ሰባት እኔዎችን ያቀርባል። መሲሁ ለመሆኑ ሰባት እኔዎች አለ። ከዛ ሰባቱ ወደፊት እየተማረ ስንሄድ በውስጥ እናየዋለን። ለምሳሌ ላሳያችሁ። ከኔን እኔ እንደሆንኩ ባታምኑ በኃጢአታችሁ ምን ትላላችሁ? ትሞታላችሁ ይላችኋል። ምዕራፍ 8 ላይ Only Jesus ኦች እቺ ጥቅስ የምትረዳቸው ይመስላችኋል። አብ እኔ ነኝ ሲላቸው ነው ይላሉ። እኔ እንደሆንኩ ባታምኑ። ምክንያቱም የአይሁዳውያን ጥያቄ ሁሌ ምን ነበር? መሲሁ አንተ ነህ ነው አይደል? መሲሁ አንተ ነህ ንገረን፣ በጥርጣሬ እስከ መቼ ታቆየናለህ ነው የሚሉት እንጂ አብ ነህ አንተ ነህ አይደለም የሚሉት። ምክንያቱም እስራኤል መሲሁን ትጠብቃለች። ለእሷ ዋነኛ ተስፋ ነው መሲሁ። ታላቁ ተስፋዋ ነው መሲሁ። መሲሁ አንተ ነህ ነው የሚሉት። አንተ ስለ ራስህ እንዴት ትመሰክራለህ ሲሉት፣ አይ ስለ እኔ የሚመሰክረው አባቴ፣ እኔም ስለ ራሴ ብመሰክር የሁለት ሰዎች ምስክርነት እውነት እንደሆነ ሁሉ ልክ ነኝ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። እንግዲህ አንተ ማን ነህ? ከመጀመሪያ ለእናንተ የተናገርኩት የምናገረውም አለኝ ይላል። ከመጀመሪያ መሲሁ ሲናገር ነበር አይደለ? ከመጀመሪያ ለእነሱ በመጽሐፍ ተናግሯቸዋል። ለምሳሌ እጆቼንና እግሮቼን ቸነከሩኝ የሚል አለ። መጥቼ በመካከልሽ እኖራለሁ፣ የጽዮን ልጅ ሆይ አይዞሽ ይላል። ጌታ እግዚአብሔርና መንፈሱ ልከውኛል ይላል። Okay፣ እኔ አልፋና ኦሜጋ ነኝ፣ ከጥንቱ ነበርኩ ይላል። መጥቼ አድናችኋለሁ ይላል። ነፃ አወጣችኋለሁ ይላል። ብዙ ይነግራቸው ነበር። ይሄ ሁሉ በየሰንበቱ ይነበባል፣ ስለ ክርስቶስ ይነገራቸዋል። ስለዚህ ከመጀመሪያው ሲናገራቸው የነበረውን ድምፅ ይዘው እየጠበቁ ያሉት እኔም እንደሆንኩ ባታምኑ የምትጠብቁት እሱ። ሳምራዊቱ ምዕራፍ 4 ላይ ምን አለች? መሲህ እንደሚመጣ እናውቃለን፣ እርሱ በመጣ ጊዜ ሁሉ ምን ይለናል? ይነግረናል አለች። ወዳጆች፣ ክርስቶስ የተሰበከው በአዲስ ኪዳን አይደለም። በአዲስ ኪዳን አይደለም። አስቀድሞ በብሉይ ኪዳን ነቢያቶች የመሰከሩት የእግዚአብሔር ወንጌል ነው። እሱ ክርስቶስ የእግዚአብሔር ወንጌል ነው። Okay፣ ነቢያቶች የመሰከሩለት፣ ሕግ የመሰከረለት የእግዚአብሔር ወንጌል መሲሁ ክርስቶስ አዳኙ የእግዚአብሔር ልጅ አስቀድሞ ከጥንት ሲነገር የነበረ ነው በነቢያቱ አፍ በቅዱሳን መጻሕፍት። ያንን ያምናሉ፣ እስራኤላውያን ያምናሉ፣ ይጠብቃሉ። ነገር ግን ይህ ኢየሱስ ሲገለጥ አንደኛ መቁጠር ውስጥ ገቡ። አንደኛ የማርያም ልጅ ነው፣ ሁለተኛ ከገሊላ ነው፣ የሰው ከገሊላ ነው። እኛ ከዳዊት ከተማ ከቤተልሔም እንደሚነሳ ነው የምናውቀው እንጂ ከገሊላ እንደማይነሳ መርምርና መሲሁ ነቢይ እንዳይነሳ ማለት አሉት የመጽሐፉ ባለቤቶች። ኢየሱስ ክርስቶስ ግን እኔ እንደሆንኩ ባታምኑ ይላቸው። ስለዚህ እኔነቶች አሉ። ለነሱ ሰባት እኔነቶችን ያስቀምጣል። ሰባት እኔነቶችን ያስቀምጣል በማስረጃ በጥንቃቄ። ለምሳሌ ምዕራፍ 2 ከ1 እስከ 11 ያስቀምጣል። ምዕራፍ 4 ከ46 እስከ 54 ያስቀምጣል። እሱ የምትጠቢቂው ክርስቶስ እሱ እኔ ነኝ ብሏታል። እኔ ነኝ ብሏል። እንዲሁም 5 2:18 ላይ ያስቀምጣል።
8:12-30 ላይ ያስቀምጣል። አሁን የነገርኳችሁ እኔ እንደሆንኩ ባታምኑ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ብሏል። እኔ የዓለም ብርሃን ነኝ፣ እኔ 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 ብሏል። Okay፣ እነዚህን ጥቅሶች ወደፊት ስናያቸው በደንብ የምናያቸው ነው። በደንብ ያስቀምጣል እና ኢየሱስ እውነተኛ ማንነቱን ቁልጭ አድርጎ የገለጠባቸው ሰባት ንግግሮች አሉት። ሰባት እኔታዊ መገለጫዎች። ክርስቶስ በእነዚህ ዘይቤያዊ ንግግሮች እርሱ ሰው ለሰው ዘር ቤዛ ለመሆኑ ያለውን ዓላማ ገልጿል። ኢየሱስ የሥጋ ትንሣኤ፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ okay ለመሆኑ የመጨረሻው ምልክት የፍጻሜው ማስረጃ ነው። ወንጌል ሁለት ዋና ዋና ክፍሎች አሉት። ምዕራፍ 1 ለምሳሌ ከ1 እስከ 12 የክርስቶስ ትስጉና የይፋ አገልግሎቱ የሚናገር ክፍል ነው። እስከ ምዕራፍ 12 ምንም እንኳ ኢየሱስ ሰባት አሳማኝ ምልክቶች፣ ግልጽ የሆነ ሰባት ንግግሮች፣ ሰባት አስገራሚ እኔታዊ እኔ መገለጫዎች ቢቀርብም አይሁድ መሲህነቱን አልተቀበሉትም። ኢየሱስ እኔ ብቻ አይደለም እኮ በምልክትም ነበረ የተገለጠው፣ ግን አልተቀበሉትም። ኢየሱስ በብሉይ መጽሐፍ የኪዳኑ ሕዝብ በሆኑት እስራኤላውያን ስለተገፋ ለአዲስ ኪዳን ሕዝብ ለመሰረታት ቤተ ክርስቲያን ጥንስስ ወደ ሆኑት ደቀ መዛሙርት ዞር አለ። ወደ ደቀ መዛሙርቱ ወደ ተቀበሉት ዞር አለ። አይሁዳን አልተቀበሉትም። እኔ የመጣሁት ለጠፉት በጎች ነው ምናምን አለ። ለእስራኤል አልተቀበሉትም። እኔነቱን ቢገልጥ ምልክቶችን ቢያሳያቸው በጣም ምንም አምላካዊ የእግዚአብሔር ልጅነት ምልክቶች አሳይቷል ኢየሱስ። እና አንድ ሰው በሰውነቱ ብቻ ነበረ ምልክት ያደረገው የሚሉ ሰዎች አሉ። Brother፣ በሰውነቱ ብቻ ሳይሆን አንተስ የሕያው የእግዚአብሔር ልጅ ነህ ብለው የሰገዱለት ባህር ላይ ሲራመድ ነው። ወጀቡና እንትኑን ጸጥ ሲያደርግ ነው። ግልጽ ነው። ሙሴ ወደ እግዚአብሔር ጮኾ ባህር ተከፍሏል። ኢየሱስ ክርስቶስ ግን ለጥ ብሎ ተኝቶ ብድግ ብሎ ጸጥ በል ምናምን ብሏል። በሌሊት ላይ ባህር ላይ ዘና ብሎ እየተራመደ መጥቷል። ወጀቡ ሲያናውጣቸው ማለት ነው። ያን ጊዜ ታንኳ ውስጥ የነበሩ አንተስ የእግዚአብሔር ልጅ ነህ ብለህ ሰገዱለት። Already ከእግዚአብሔር ልጅ በስተቀር ይህን ሊያደርግ የሚችል የለም። ስለዚህ በእግዚአብሔር ልጅነቱ በአምላክነቱ በሰውነት ተገልጦ የሰራቸው ስራዎች ናቸው። Okay፣ ውሃን ወደ ወይን ጠጅ መቀየር አሁን ብትፈነዳ ማለት ነው። የማታደርጋቸውን ነገሮች እነዚህ ሰባቱን አታደርጋቸው። ትፈነዳለህ እንጂ አታደርገውም። ያደረገም የለም እስከ አለ። ወዳጆች፣ በዓለም ታሪክ ይታወቃል። ውሃን ወደ ወይን ጠጅ የቀየረ ሰው አለ አለ? ይኖር ይሆን? የለም። ና ብለህ ሰውን በባህር ላይ ማራመድ የሚችል አለ? ና አየህ፣ ፈጣሪ ብቻ ነው ሲያዝ ያ በዛ ካፉ በወጣው ቃል ፍጥረት መንቀሳቀስ የሚችለው የለም። ስለዚህ አምላክነቱን ገላጮች ሰባት ምልክቶች፣ ሰባት እኔነቶች አሉ። የዓለም ብርሃን ነኝ ብሏል። የሚከተለኝ የሕይወት ብርሃን ይሆንለታል ብሏል። የትኛው ነብይ ነው እኔ የዓለም ብርሃን ነኝ የሚከተለኝ የሕይወት ብርሃን ይሆንለታል ያለ አለ? የለም። እኔ ትንሣኤና ሕይወት ነኝ ብሏል። ከመቃብር አስነስቶ okay። ኤልያስም ኤልሳም ሙታን አስነስተዋል አይደል? አዎ። Okay። የአራት ቀን ሬሳ አስነስቶ ከዛ ትንሣኤና ሕይወት ነኝ እኔ የሚል አይታችሁ ታውቃላችሁ? ነበረስ? ወደፊትም አይኖርም። አንዳንዶች ደፋር ናቸው። እኔ እሱ በምድር የሆነውን ሁሉ ነኝ፣ እኔና ክርስቶስ አንድ ነን ይላሉ። አንድ አይደለም። ኢየሱስ የተለየ ቅዱስ ነው። ቅዱስ የእግዚአብሔር ልጅ ነው። ጌታን ለየው፣ በልባችሁ ቀድሱት ነው የሚለው። ከክርስቶስ ጋር አንድ አይደለ። ህብረት ወደ ህብረቱ ጠርቶአል ማለት አንተ ግን እንደ ክርስቶስ ነህ ማለት አይደለም። እሱ አምላክ ነው፣ እሱ ፈጣሪ። ዮሐንስ ስለዚህ ቁልጭ አድርጎ ያስቀምጣል፣ ማንም ሰው እንዳያውቅ። Okay።
እነዚህም በጥንቃቄዎች ያስቀምጣል። የዮሐንስን ወንጌል ልዩ የሚያደርጉት 8 ዋና ዋና ገጽታዎች አሉት። የኢየሱስ መለኮትነት ለመግለጽ ልዩ ገጽታው ይሄ ነው። ዮሐንስ ወንጌል ልዩ ገጽታው ይሄ ነው። ዮሐንስ ወንጌል ልዩ የሚያደርጉት 8 ዋና ዋና ገጽታዎች አሉት። 8። እሱም የኢየሱስን መለኮትነት ለመግለጽ የእግዚአብሔር ልጅ ነው በማለት አጽንኦት ይሰጥበታል። የእግዚአብሔር ልጅ ነው እያለ የጻፈው ክርስቶስ እሱ አምላክ ነው እያለ ነው ዮሐንስ። Okay። የአንድያ ልጅን ክብር አየን ይላል። የአንድያ ልጅ ክብር ማለት በአባቱ ዘንድ ያለ ክብር ማለት የአባቱ የሆነ ክብር ሁሉ የእሱ እንደሆነ ከአባቱ ጋር ያለውን አንድነት ለመናገር ነው። በአብ ዘንድ ያለውን ክብር አየን ይላል። ክብር አየን ይላል። እንዲሁም ዮሐንስ ወንጌል የመክፈቻ ታላቅ አዋጁ ምንድን ነው? መክፈቻው ላይ አዋጁ ከአዋጁ አንስተ እስከ ቶማስ ጌታዬ አምላኬ እስከ ምዕራፍ 20 ቁጥር 28 ብሎ እስከ መሰከረለት የወንጌሉ መደምደሚያ የሚለው ቃል በተደጋጋሚ የተጠቀሰ ሲሆን አዎ ድረስ ኢየሱስ በሥጋ የመጣው እግዚአብሔር ወልድ እንደሆነ ገልጿል። መክፈቻው ገና ሲያውጅ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበር፣ ይህም በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ ብሎ እኔ ከፈተው። ሲከፍት ሲዘጋ ጌታዬም አምላኬም ብሎ ቶማስ በመሰከረው ምስክርነትና ራሱ ጌታም ሳያዩ የሚያምኑ ብፁዓን ናቸው። ምኑን ስላየን አንተ ያመንከው አለ። ሳያዩ ግን የሚያምኑ ብፁዓን ናቸው አለ። ምንን የሚያምኑ ናቸው የተባረኩት ሳያዩ? የጌታ መልስ እስኪ የሚገባችሁን ነገር ንገሩ። ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው። ቶማስ ነክቶት ነው። ዮሐንስ ገና አዋጁን ሲጀምር ፈጣሪ መሆኑን ነው የሚያስጀምረን። ፈጣሪ ነው ብሎ ነው የሚጀምረው። በእግዚአብሔር ዘንድ የነበረው ቃል እሱ ፈጣሪ ነው፣ እርሱ ዓለማትን የፈጠረ ነው ብሎ ነው የሚያውጀው። እርሱ ሥጋ ሆነ ብሎ ነው የሚያውጀው። እርሱ በአባቱ እቅፍ ነበረ ብሎ ያውጃል። ከዛ መደምደሚያ ላይ ምዕራፍ 20 ቁጥር 28 ላይ ጌታዬና አምላኬ ብሎ ሲመልስለት ቶማስ አንተ ስላየን ያመንከው፣ ጌታና አምላክ መሆኔ ስላየን ያመንከው፣ ሳያዩ የሚያምኑ ብፁዓን ናቸው አለው። አይታችኋል። ልዩ የሚያደርገው ዮሐንስ ወንጌል ይሄ ነው። በጥንቃቄ በመንፈስ ቅዱስ በጥበብ በትክክል የተጻፈ መጽሐፍ ነው። መጽሐፍ ቅዱስ እኮ ደስ ይላል። አላችሁ? የወንጌሉ መደምደሚያ ድረስ ኢየሱስ በሥጋ የመጣው እግዚአብሔር ወልድ እንደሆነ ገልጿል። ማመን የሚለው ቃል በተደጋጋሚ የተጠቀሰ ሲሆን ክርስቶስ መቀበል ከሚለው ጋር ተመሳሳይ ነው። ይህ ደግሞ የአእምሮ እምነትን ሳይሆን ባለማቋረጥ ሙሉ ሕይወትን ለክርስቶስ መስጠትን የሚያስችል ልባዊ ምላሽን የሚጠይቅ ነው። የዘላለም ሕይወት የሚለው ቃል የዮሐንስ ወንጌል ቁልፍ ሐሳብ ሲሆን የሚያመለክተው የማያልቅ ሕልውናውን ሳይሆን በመዳናችን የተነሳ ከክርስቶስ ጋር በምንፈጥረው አንድነትና ከኃጢአት ከሰይጣን ባርነት ነፃ ወጥተን ከእግዚአብሔር ጋር ኅብረት በማድረግ የምንኖረውን አንድነት ነው። እሺ፣ so ዮሐንስ ወንጌል መግቢያውን ይህን ያህል ዛሬ ካየን ከነገ ጀምሮ እንግዲህ መጽሐፉን ነው የምንማረው ማለት ነው። ምዕራፍ 1 ላይ ጀምረን እሱን እንማራለን።